السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ለአንድ እህቴ ጌልሻ የሚሄድ ከገራዶ አለፍ ብሎ ማለት ነው የሚሄድ ሽሮና በርበሬ 50 ኪሎ ሽሮና 50 ኪሎ በርበሬ ነው ማሳያችሁ የሚሆነው ማለት ነው። የተመጠነ ቆንጆ ሽሮና በርበሬ ቤት ውስጥ የተዘጋጀ ማለት ነው። እንግዲህ ውበቱ ራሱ ይለያል እላችኋለሁኝ። በሁለት በሁለት ማዳበሪያ የሆነው ያው 50 ኪሎ ስለማይችለው ነው፣ ለማንሳትም ስለማይመች ነው ማለት ነው። እና የፈጀብኝ 38,860 ብር ነው። እዚህ ጋር ያው በርበሬ 50 ኪሎ በርበሬ በ2.45 ሂሳብ ነው የተገዛው 12,250 ብር። ቅመሙ ደግሞ 9,900 ብር። ሽሮ ደግሞ 25 ኪሎ ጓያና 25 ኪሎ ሽምብራ ነው የተገዛላት። ጓያ በ85 ብር ነው። ሽምብራ በ110 ብር ነው። 4875 ብር ነው የፈጀው ማለት ነው። ከዛ ሽሮና በርበሬው ማን ነው የሽሮ ቅመም ደግሞ 6675 ብር እዚህ ጋር እንደምታዩት ነው ማለት ነው። ይህንን የመሰለ ሽሮና በርበሬ እንግዲህ እዩት። በነገራችን ላይ ቪዲዮ የምቀርጽበትን ስልክ ይዤ ሳልመጣ ቀርቼ ካሜራው ብዙም አይደለም ይሄኛው ስልክ ማለት ነው። በጣም የሚያምር ሽሮና የሚያምር በርበሬ ነው የተዘጋጀላት ማለት ነው። እዚህ ጋር እዩት እንዴት አባቱ እንደሚጣፍጥ ሽታው ራሱ ልነግራችሁ አልችልም። ማሻአላ ተባረከ ረህማን በአፍያ የሚጠቀሙበት ያደርገው እና ይሄን የመሰለ ሽሮና በርበሬ ነው የተዘጋጀው እላችኋለሁኝ ሀባይቢ። ይሄም ትንሽ እንጂ ሞልቷል። ማዳበሪያው 50 ኪሎ ማለት ነው። ይሄም እንደዛው ይሄንኛው አነስ ያለ ነው፣ ያኛው በጣም ሞልቷል። አንድ ላይ ቢሆን 150 ኪሎ የሚያነሳልኝ የለም። ለዛ ነው እሺ ሀባይቢ ሁለት ቦታ ሁለት ቦታ የሆነው እና እንደዚህ የጣፈጠ ሽሮና በርበሬ ነው የተዘጋጀው። የሚዘጋጀው ያው ቤት ውስጥ ነው፣ እኔ ብያችኋለሁኝ። እዩት ማለት ነው። ያው ይሄና ይሄ አንድ ነው ተቀንሶ ነው እንጂ። እና አንዳንድ እህቶች ለምን አመልሽም በአላህ የምትሉ ልጆች ማለት ነው። እኔ እኮ መመለሱን ጠልቼ አይደለም፣ ግን ቀን አሁን እኔ ስሮጥ እየዋልኩኝ አንድ ሰውና ሁለት ሰው ቢሆን አናግራለሁኝ። ግን ብዙ ሰው ማለቴ ሁሉንም ሀሳብ መመለስ አይቻልም። በቃ እየገዛሁኝ ሀሳቤ ሁለት ቦታ ማድረግ አልችልም። ለዛ ነው እንጂ የክፋቻ አይደለም። ደግሞ ሁልጊዜ የምላችሁ ነገር ሰው ትምህርት እየመረጠኝ ነው የምገዛው የምትሉት ማለት ነው። ስልካችሁን ነው ስልክ ቁጥራችሁን ነው የምመርጠው። ስማችሁን ኢሞ ላይ የሚመጣልኝን ስም እየመረጥኩ ነው። እኔ አላቅም ብቻ አላቅም እንዴት እንደምታስቡት እራሱ አላቅም። እና ይህንን ይመስላል ሀባይቢ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑ። አላህ ይጠብቃችሁ።